ክቡር አቶ ተመስገን ጥሩነህ የኢፌዴሪ ምክትል ጠቅላይ ሚኒስትር እና የዕለቱ እንግዳ መልእክት እንዲያስተላልፉ በታላቅ አክብሮት እንጋብዛለን።
መጽሐፍ መጻፍ ትልቅ ኃላፊነትና ትጋት የሚጠይቅ ተግባር ነው። ያውም ከፍተኛ የመንግስት ኃላፊነት ላሉ ሰዎች ደግሞ ተጨማሪ ጥረት የሚጠይቅ ጉዳይ ነው። ካለች ውስን ጊዜ ላይ ቀንሶ ለቤተሰብና ለራስ የምትኖርን ጊዜ በማጣበብ መጻፍና ለሀገር የሚጠቅም ቁም ነገር ማካፈል ትልቅ ቁርጠኝነትና ትጋትን የሚጠይቅ ተግባር ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህ አርአያና ተምሳሌት የሆኑ መሪ ናቸው። በዚህ ሁሉ ሀገራዊ ኃላፊነት ውስጥ ሆነው የተለያዩ ጥልቅ ጥናትና ምርምር የሚጠይቁ ዘመን ተሻጋሪ ስራዎችን አበርክተውልናል። ገና ወደፊትም ያበረክቱልናል። ዛሬም ዶክተር ተስፋዬ ያበረከተልን ኢትዮጵያዊ ዴሞክራሲ ፍለጋ በሚል ርዕስ ጉዳይ ዙሪያ የተጻፈ መጽሐፍ ደግሞ ብዙ ምርምር፣ ብዙ ንባብና ዝግጁነት የሚጠይቅ መሆኑ አያጠራጥርም። ኢትዮጵያ ታላቅ ሀገር ናትና መሪዎች ደግሞ ሀገርን በተግባርም በሀሳብም መምራት መቻላቸው የዚህ የመደመር ትውልድ መገለጫ ስለመሆኑ የዛሬዋ ቀን ተጨማሪ ማሳያ ናት። ዶክተር ተስፋዬ ያተኮረበት ርዕሰ ጉዳይ ኢትዮጵያ ምን አይነት ዲሞክራሲ ያስፈልጋታል ለሚለው አንገብጋቢ ጥያቄ ዙሪያ ምላሽ ሁላችንም እንድናፈላልግ ነው። ከሁሉ የሚቀድመው ራስን ማወቅ፣ ራስን መመርመር፣ ወደ ራስ መመልከት፣ ትልቋን ኢትዮጵያ ማወቅ ነው። ይህ እሳቤ ከ2010 ወዲህ በሀገራችን የተገለጠው የመደመር እሳቤና ፍልስፍና ገጽታ ነው። ምንም እንኳ እውቀት ጽንሰ ሀሳብ ዓለም አቀፋዊ ቢሆንም ከውጭ የምንቀስማቸው ቁም ነገሮች ለእኛ ማንነትና ስነ ልቦና ግንባታ የተስማሙ ስለመሆናቸው ማረጋገጥ ይኖርብናል። ሕዝባችን ውስጥ ያሉ በተለያዩ አስተዳደራዊ ልምዶቻችን ውስጥ የዳበሩ በተለያዩ ስልጣኔዎቻችን ውስጥ የተቀመሩ በርካታ ልንቀስማቸው የምንችላቸው የዲሞክራሲ እሴቶች ያሉን ባለታላቅ ሀገር ሕዝቦች ነን። ኢትዮጵያዊ ዲሞክራሲ ፍለጋ የተሰኘው መጽሐፍ የአዲሱ ትውልድ እሳቤ የሚያቀነቅን፣ የምንሸሻቸውን እና የደበቅናቸውን የራሳችንን ሀብቶች በድፍረት ገልጦ ገፍቶ ያወጣ ሲሆን ራሳችንን እንድንጠይቅ እንድንመረምር የሚያስገድደን ለተጨማሪ ክርክሮችና ሙግቶች በር የሚከፍት ታላቅ ስራ ነው። ኢትዮጵያ በአሁኑ ሰዓት በምክክር ችግሮቿን ለመፍታት ጥረት እያደረገች ትገኛለች። ከዚህ ወዲህ ችግሮችን በኃይል የመፍታት አባዜ ትውልዱ በቃ ሊለው ይገባል። ይህ መጽሐፍ ደግሞ ለእንደዚህ አይነቱ የሀሳብ ፍሰት ተጨማሪ ጉልበት፣ ተጨማሪ ግብዓት አድርጎ መውሰድ ይቻላል። የጋራችን የሆነችውን ኢትዮጵያ ፍላጎቷን ልታሳካ የምትችለው በሀሳብ ፍሰትና በፈጠራ እንዲሁም በሀገር ወዳዶች ጥረት ጭምር በመሆኑ እንዲህ አይነት ስራዎች ሊበረታቱ ይገባል። ኢትዮጵያን የሚጎዳት ሀሳብን የሚገድብ አስተሳሰብና ተግባር ብቻ ነው። ስለሆነም በሀሳብ ብዝሃነት የተገነባች ዲሞክራሲያዊ ኢትዮጵያን እውን ለማድረግ በጋራ እንነሳ እላለሁ። ተባብረን፣ ተጋግዘን፣ ተደማምጠን የበለጸገች ኢትዮጵያን እውን ለማድረግ ሁላችንም እንትጋ ነው መልእክቴ የመጨረሻው። በድጋሜ ደራሲውን ዶክተር ተስፋዬ በልጅጌን እንዲሁም የተከበሩ ቤተሰቦቹን ይህን መጽሐፍ እንዲወለድ ያገዛችሁ ሁሉ በኢፌዴሪ መንግስትና በራሴ ስም ላመሰግን እወዳለሁ። በድጋሜ እንኳን ደስ አለ። ገዝተን እናንብብ፣ ሀሳብ እንጨምርበት፣ ጥሩዎችን እንውሰድ። የሚያከራክሩትን ደግሞ ተስፋዬ ለክርክር ችግር የለበትም፣ ለመከራከር ዝግጁ መሆኑን ገልጾልናል።